አንድ ወንድ ከአንዲት ሴት ጋር ሲሆን ከአንዲት ሴት ጋር ብቻ አይደለም የሚሆነው፣ ከአራት አይነት የተለያየች ሴት ጋር ነው የሚኖረው። So ሴት ልጅ በየሳምንቱ የተለያየ ባህሪ ነው ያላት።
ጣራውንም ነቅለህ ሸጥክ።
ታዲያ ክረምት አይደለም ምን ያደርግልናል?
ሱስ አናት ላይ ወጣ። በቃ ሱስ አናት ላይ ወጣ አይደል?
የምን ሱስ ነው? ጣራ በዚህ ጊዜ ምን ያደርጋል እንዴ?
Wow, በጌታ ስም ሰፈሩ እንዳለ በቃ change change ግዲስካ።
ዱባይ ፈቃውደ ያዲ።
ውርደቴን ተጋበዙልኝ። በጠዋት ደወለልኝና የት ነሽ አለ። እቤቴ። አይ በ relationship ኣችን ውስጥ ውሸት አልፈልግም። ስለዚህ የት እንዳለሽ አሁኑኑ ንገሪኝ። እንዴ ቤቴ ነኝ፣ የት እሄዳለሁ? ከዛ he was like አንቺማ ቤትሽ አይደለሽ፣ እኔ ልብ ውስጥ ነሽ። ጓደኛው ቤት እንዳለ ያወቀ መስሎኝ የደነገጥኩት ድንጋጤ።
ወይኔ ወንድሜ፣ እሱ ጉዱን አላወቀም። እሱ ጉዱን አንቺ የተመታሽ አንድ ቀን መጋለጡ አይቀርም። አንድ ቀን መያዝሽ አይቀርም። ፍትህ ለወንድማችን።
ስልክሽን loud አድርገሽ ማውራት የማትችይው ማንን?
ፍቅረኛ።
ፍቅረኛሽ። ስልክህን loud አድርገህ ማውራት የማትችለው ማንን?
አንድ ጓደኛ አለ። አልነግርህም፣ ግን ራሱን ያውቃል።
ራሱን ያውቃል።
ራሱን ያውቃል።
ራሱን ያውቃል። ስልክሽን loud አድርገሽ ማውራት የማትችይው ማንን?
Cousin ኤ።
ለምን?
Dirty mind ነች።
Dirty mind ነች። ስልክህን loud አድርገህ ማውራት የማትችለው ማንን?
አንዱ የሎጋችን ሄኖክን ትላለህ።
ሄኖክን።
አንዳንድ ጓደኞች አላችሁ፣ የተመቱ የተመቱ ጓደኞች አሉ። ሰው ጋር ሆናችሁ ፈታ ብላችሁ ስልክ loud ላይ አድርጋችሁ ማውራት የማትችሉ ማለት ነው። ያን ያክል ደፍራችሁ አሉ። አንዳንድ dirty mind የሆኑ ጓደኞችም አሉ። እንግሊዘኛ
ኑሮ ከባድ ነው በዚህ ዘመን።
ትምህርት ቤት ወላጅ አምጣ ተብዬ፣ ወላጅ አምጣ ተብዬ ከ class ተነስቼ ልወጣ ስል አስተማሪው "Where are you going?"
ምን አድርገህ ነው?
አለኝ። እኔም "Where ም where ም" አልኩት። ከዛ በኋላ ቁጭ ብሎ አለቀሰና እዚህ ትምህርት ቤት ሁለተኛ እንዳመጣ ውጣ አለኝ። ወላጅ ካላመጣ።
ምን አልከው?
Where ም where ም ስለው ውጣ እዚህ class እንዳመጣ አለኝ። ያልቅሱ
ሰድባው እኮ ነው።
ኧረ በእናታችሁ ይዱል።
አንተ ምን አልተማርክም? ስንተኛ ክፍል ነህ?
አሁን 12።
እንዴ እንኳንም ብሬ አላየ።
12ኛ ክፍል።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ።
ኧረ ተው እንዴ! ታዲያ ይሄን እያያችሁ በብሬ መፍረድ ይቻላል እንዴ? ብሬ ብርሃኑ ለምን እንዲያደርገ ምናምን ተብሎ በሱ መፍረድ ይቻላል? አሁን ይሄን አይቶ
Video call ስናወራ ማለት ነው፣ እናንተን አይደለም እኔ የማየው፣ ራሴኑ ነው የማየው። ፊቴ ላይ ምንድነው እዚህ ጋር የወጣው ብጉር፣ ፀጉሬ ተንጨባረዋል፣ ቅንድቤ ተመሰቃቅለዋል፣ ሽፋሽፍቴ ተጣመዋል፣ ከንፈሬ ምን መስለዋል። እያንዳንዷን ነገር 20 ደቂቃ ካወራን 20ውንም ደቂቃ ትኩረቴ ራሴ ላይ ነው። Maybe ከዛ ካለፈ ከኋላችሁ ያለውን የግድግዳ ስዕል ወይ የግድግዳችሁን ቀለም፣ የለበሳችሁትን ልብስ ምናምን ላይ እችላለሁ እንጂ።
እነሱ ደግሞ አንቺን ማየታቸው ምን ያህል እርግጠኛ ነሽ? ይህንንም እየመለስሽ ማለት ነው። ያቺን ድግስ ውጬ ውጬ።
ስለ ኢትዮጵያ የሙዚቃ እድገት ምን ትላለህ?
የኢትዮጵያ ፊልም ማለት የሙዚቃ ኢንዱስትሪ ያ ማለት ጥሩ ጎን አለው። ያ ፓስታ እኮ ነው አፍሪ። መጥፎ ጎንም አለው። እንዴት መሰለህ፣ ከፍ የሚለው ድምጽ ብዙ ጊዜ ረብሻል።
ፓስታ በልተህ ነው?
በጣም ያመኛል፣ አልቻልኩም። ሽሮም ሙዚቃው
ከቀረጻ ላይ
እንዴ እንዴ የቤቱ ዕቃ ባዶ ሆነ። ጣራውንም ነቅለህ ሸጥክ።
ታዲያ ክረምት አይደለም ምን ያደርግልናል?
ሱስ አናት ላይ ወጣ። በቃ ሱስ አናት ላይ ወጣ አይደል?
የምን ሱስ ነው? ጣራ በዚህ ጊዜ ምን ያደርጋል እንዴ? እንደሆነ የምችል
ጣሪያ የቤቱን የቤተሰቦችን ቤት ጣራ ሱስ ይሄን ያክል የቤተሰቦችህን ጣራ ምናምን አሽጠዋል ማለት ነው። ምን ያረጋል ጣራ? ክረምት አይደል ዝናብ የለ ጣራ ምን ይጠቅማል?
ሰው በጠራራ ፀሐይ በቀን ወርቅ ወርቅ አልማዝ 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 ይዝቃል። አልማዝ እኮ ነው ያገኘሽ።
ጥላ እንኳን ብትገዛልኝ በዚህ ፀሐይ ዝም ብለህ።
ኧረ ተይ፣ እኔን አገኘሽ አይደል? እኔ የሚገርመኝ ነገር ልጠይቅሽ፣ እንዴት ተስለሽ ነው? ቆይ አንቺ ባል ሎተሪ እኮ ነው ይወጣልሽ፣ ባል አይደለም እኮ ያገኘሽ።
እኔማ አንተ እንዴት መሰለህ ያገኘሁት ልንገርክ።
እሺ።
ያው እንግዲህ ታውቃለህ፣ እኔ አልጾምም፣ አልጸልይም፣ ቤተክርስቲያን አልሄድም በቃ አስርቱን ትእዛዛት ሁሉ በለው በቃ የሰራሁት ኃጢአት ፈጣሪ እንግዲህ በሱ እየቀጣኝ ነው አንተን የሰጠኝ ነው የምልህ።
አትጾሚም አትጸልይም? ማለት ይህ የለገኝ አንቺ በጣም ሰው የምታቀዩ ነገር አለ። እየባክሽ
ለካ እርግሟን አለ ተረግማ በአንተ እየተቀጣች ነው። ንስሐ ግቢ አንቺ ማለት ነው። ይሄ ትውልድ ምሳሌያዊ አነጋገር ቢኖረው
ይሄ ትውልድ ምሳሌ አነጋገር ቢኖረው እንዴት መሰላችሁ የሚሆነው? አንደኛ የሹፌር ችኩል ዘንባባ ይገጫል። ሁለተኛ አላርፍ ያለች ጣት tap tap ታደርጋለች። ሶስተኛ TikToker ቢያልም አንበሳውን። እስቲ እናንተም comment section ላይ ጨምሩበት።
ኧረ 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 እኔ ጠፋብኝ አልመጣልኝም። እስቲ እናንተ comment ላይ የጻፋችሁ ማለት ነው። ቁማር ተበልተህ ጀለሶችህን ስታገኛቸው
ሰዓቷ ላይ እናቴ ትሙት ሰዓቷ ላይ ነው የተገናኘነው። ስፈልግሽ እኔ እኮ ጠፍቶ ነው ዛሬ ምናምን እላለሁ እኮ። እንኪ እሺ ናይሹ
Earphone
ምንድን ጽድት ያለ earphone ነው። ከዚህ sister ከውጭ ያመጣችልኝ፣ ከአሜሪካ ነው ያመጣችልኝ። እና እንካ ይሄን ይዘሽ የሆነ ነገር ስጪኝ። ይኸው እናቴ ትሙት የሆነ ነገር ስጪኝ። ውስጥ ነው የጀመርኩት አደገኛ ነገር አለ። ይኸውልሽ
የቁማር ሱስ አለብህና እኔ ምን የቁማር ሱስ አለብህና
እሺ እሺ ሁለቱን መቶ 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 አምስት አምስት መቶ ልጅ ነው መጣ። ይኸው እናቴ ትሙት ችግር የለውም። እንኪ
አያገባኝም። ይኸውልህ አትጨቃጨቀኝ፣ አትጨቃጨቀኝ።
አንተ አትተባበረኝም?
ከዚህ በፊት አንተ ቲቪ ነው እንደዚህ የሸጥክልኝ የቤት ቲቪ።
አያገባኝም። ችግር የለውም።
በቃ ተወኝ።
ችግር የለውም።
አልፈልግም።
አንቺ ይኸውልህ ስመጣ እንደዚህ እሽግ ብር ይዤ ነው የምመጣ። አንቺ እንደዚህ ነው እና አንቺ እንደ አንዷ ጠፍተን እንካካድ።
ኧረ ወደዚያ ከኔ ጋር ምንም አይነቱ አልጠጣም።
እሺ ማን ነው የሚያስይዘኝ? እሺ ኧረ እኔ በእናትህ ኧረ እኔ እንካ ኧረ በእናትህ
ችጋራም አልፈልግም።
እሺ ሚኪያስን ጥራው። ባይሆን እሱ
ይሂድ እሱ ጋር በቃ እኔ አያገባኝም።
በቃ ፍታው እንዴ! ምንድን ነው እሱ? ያንተን ሱስ ለማስታገስ እሱ ያንተን የቁማር ሱስ በዚህ ልክ የቁማር ሱስ ተጸናውተዋል። ለዚህ ነበር ለካ የት ጠፍቷል ዛሬ ምናምን ብለህ ስትጨነቅ የነበረው ለራስህ አስበህ ማለት ነው።
We got no time.
አንድ ብቻ ልምጥጥል፣ አንድ ብቻ አስመጥቼ።
ጁስ ነው።
ምን መስሎሽ ነበር? ምን መስሎሽ ነበር? ሌባ።
ኧረ dirty mind ይልሃል አባት። ምን መስሏት ነው? ምን መስሏት ነው? ቲክቶክ ከመጣ በኋላ በቃ ህዝቤ dirty mind ሆናለች። በቃ ነገሮች ሁሉ ሌላ ነገር ነው ይመስላል። በቃ ሁሉ ነገር።
አቤት። እሺ እኔ አበባ። Oh my God፣ ምንድን ነው የበሰበስሽው? ለምን በሰበሽ? ለምን በሰበሽ እንደዚህ? አንቺ ድራማ የሆንሽ ልጅ አሁን የለበስሽው ፍቅር
አግዣት። አግዣት አግዣት።
ማን ያበሰበሰሽ? እሺ እንደው መከራ።
አታክልት ውሃ ጠጥታ ምናምን ማታነሳ።
ማን የደፋብሽ ውሃ? እኔ ጭራሽ
አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ የደፋሽው፣ አንቺ ነሽ። በቃ ለካ ለራስሽ ደፍተሽባት ነው ቪዲዮ ለመስራት ሰው ምናምን። ህፃናቶች እኮ አይዋሹም፣ አይዋሹም። የፈለገ ነገር ቢሆን ህፃናቶች ያለውን ነገር ነው ቁጭ የሚያደርጉት።
እናንተ ቡና መጠጥ ነው ቡና መጠጥ አይደለም እያላችሁ በማይመለከታችሁ ያልቆ ገብታችሁ የምትወቅጡት አድቡ።
ኧረ አይደለም።
እኔ እንደዚህ ብዬ ልውጣ፣ እንደዚህ ብዬ ልሂድ፣ ለብሼ ልተኛ፣ እዚህ ልታነቅ፣ ግራ ገብቶኝ ነው ያለሁት። 7 ሰዓት ከምናምን ቡና ሳልጠጣ። ቡና መጠጥ ሳይሆን መድኃኒት ነው። አትጠጡ። መልካም ለእናንተ። እኛ ላይ የመጣችሁ ቡና ግን አይባልም ካልጠጡ።
አዎ ፍቱ። በቃ ቡና ማጠጡ ሰዎች ተው። ቡና ጥሩ አይደለም፣ ለጤና ጥሩ አይደለም ምናምን ብላችሁ መሰከሱን ነገር ተው። በቃ እኛ እንጠጣበት፣ እናንተ አጠጡ ማለት ተው። በቃ ፍቱ። እኔም በእርግጥ ቡና በጣም እወዳለሁ። ስለዚህ ፍቱ። እኔ ስልክ ሳልደውል text ሳልመልስ ሰው ሳላገኝ ማግባት የምፈልግበት ምን
ጸጋ፣ የወደፊት ባልሽ ነኝ፣ በሩን ክፈች።
እንደዚህ እ ይሄ ማለት እኮ እጄን አጣጥፌ ቤት ቁጭ ብዬ ምናምን የሆኑ ምግቦች እዛ ጋር አሉ፣ አስቤዛዎች ምናምን ለራሳቸው ተሰርቶ ምናምን ለራሱ እንዲመጣልኝ ማለት ነው። ሳልሰራ ማለት ነው። ምግብ መጥቶ ፊት ለፊቴ ቁጭ ብሎ መብላት ፈልጋለሁ። ይሄ ከሱ አይተናነስም። እኔ ያ ነው ብዬ ነው የማስበው። When you have a sister who works in sales.
ሮቢ እስቲ ማስቲካ ገዝተሽልኝ ነይ።
ማስቲካ?
አዎ።
ለምን ከእኔ ጋር ገዢ?
አለሽ እንዴ?
አለኝ። የታኘከ።
የታኘከ? የታኘከ ማስቲካ?
ስኳሩ የጠፋ።
ጠቃሚ እኮ ነው ለአንቺ። ትልቅ ሰው አይደለሽ? እድሜሽ ሄድ ብሎ የለ? ይሄኛው ቆንጆ ነው። ዋና ደግሞ ገንዘቡ ይቀንሳል በግማሽ። ከአንቺ ጥቅም እኮ ነው። ጊዜ ማድረግ እንችላለን።
ለእኔ አስበሽ
ነከሽ ከዛ ሸጥልሻለሁ መልሼ።
ለእኔ አስበሽ ማለት ነው።
ኧረ እቺ ነገ አንቺንም ትሸጥሻለች። በጣም የቢዝነስ ሰው አይደለች እንዴ? በጣም እንደ ምንም ነገር አንድ አንድ ነገር አይጣልም። ሁሉም ነገር ወደ ቢዝነስ ወደ ብር ነው የሚቀየረው። ማስቲካም ታኝኮ ምናምን አይጣልም፣ ለሌላ ሰው ይሸጣል። አጠገባችሁ ቁጭ ብሎ ጥሯቸው።
ክሪስ፣ ክርስቲያን፣ ክሪስ፣ እስኪ ዝም በል። ክርስቲያንን እየጠራሁት ነው። ምን ሆነህ ነው? ክሪስን እየጠራሁት እኮ ነው። ክሪስ የት ሄደ?
እሱ ነው የጠራች ያለችው።
ክሪስ።
ግራ ገባው። ኧረ ላይ ግራ ተጋባ እኮ። ምን ሆና ነው? በጤናዋ ነው ወይስ ምን ሆና ነው? ወይስ ሌላ ክርስቲያን እዚህ ቤት ውስጥ አለ ብሎ እያሰበ ነው። በጣም ግራ አጋባችሁ እኮ።
ሰፈሩ እንዳለ በቃ change change gidiis
ዱባይ ፈቃውደ ያዲ።
ከዱባይ እኮ እዚህ ነው ትላንት ነው እኔ የመጣው።
ነው እንዴ?
ሰፈሩ እንዳለ በቃ ubbay እኮ change change gidiis.
Oh my God.
ኧረ
ጫማው፣ ኧረ መነጽር፣ ኧረ አካሄድ፣ ኧረ modeling፣ ያበደ style man። አይ ቲክቶክ ይመች። ስንቱን አሳየህን፣ ስንቱን ጉድ አሳየህን ቲክቶክ።
ታዲያስ እንዴት ናችሁ? ዛሬ የምሰራው ቪዲዮ ለወንዶች ነው። ወንዶች በጣም ይጠቅማችኋል። የዛሬ ቪዲዮ ታመሰግኑኛላችሁ። በእውነት ያገባችሁም ያላገባችሁም ወንዶች፣ ለማግባት ያሰባችሁም ወንዶች በጣም ነው የሚጠቅማችሁ። አንድ ወንድ ከአንዲት ሴት ጋር ሲሆን ከአንዲት ሴት ጋር ብቻ አይደለም የሚሆነው፣ ከአራት አይነት የተለያየች ሴት ጋር ነው የሚኖረው። So ሴት ልጅ በየሳምንቱ የተለያየ ባህሪ ነው ያላት። የመጀመሪያ ሳምንት ላይ ከ period ዷ በኋላ የመጀመሪያ ሳምንት ላይ በጣም ነፃነት ይሰማታል። እቺን ዓለም በጣም ነው የምትወደው። መደሰት ብቻ ነው የምትፈልገው። ቤት ውስጥ መስራት ያዝናናታል። ምግብ ማብሰል፣ መውጣት፣ መጫወት፣ even ከጓደኞችህም ጋር ከጓደኞቿም ጋር በቃ በጣም ተጫዋች የሆነች ደስ የምትል ሴት ነው የምትሆነው። ይቺ ሴት ልክ ከአንድ ሳምንት በኋላ ሁለተኛው ሳምንት ላይ አለባበሷ ይቀየራል። So በጣም ሴክሲ መሆን ነው የምትፈልገው። ማንም ሰው ሲያያት wow እንድትባል የምትፈልገው፣ እዚች ምድር ላይ ያለችው እሷ ብቻ ቆንጆ አይነት ስሜት ነው የሚሰማት። Even እየሄደች ራሱ ማንም ባያያት ሁሉም እያያት እያደነቃት እንደሆነ እያሰበች ነው የምትሄደው። እና ልክ ከአንተ የምትፈልገው ያንን ነው። ወይ የኔ ቆንጆ ታምሪያለሽ፣ አምሮብሻል ምናምን እንድትላት ነው የምትፈልገው። ስለዚህ በጣም ቆንጆ የሆኑ ጊዜያቶችን የማድረግ ፕላን ካለ፣ ለምሳሌ ቀለበት ለማድረግ ሀሳብ ካለ በዚህ ሰዓት ላይ ቢሆን በጣም አሪፍ ነው። Dinner ምናምን ልትጋብዛት date የምትወጡም ከሆነ በዚህ ሰዓት ላይ ቢሆን አሪፍ ነው። የሆነ vacation የምትወጡ ከሆነ በዚህ በ2 ሳምንት በ week 1 እና በ week 2 ቢሆን በጣም አሪፍ ነው። Week 3 ማለት week 3 the most በጣም አስቀያሚ week ነው። አንተ ወንዶች ብቻ ሳትሆኑ እኛ ሴቶች ራሱ ማንነታችንን በጣም የምንጠላበት ሰዓት ነው። አንተ የተናገርከው መልካም ንግግር እንኳን እኛ ጋር መጥቶ normal አይሆንም። አዎ፣ የምንመልሰው መልስ ለአንተ ጥሩ አይሆንም። ምንም ጥፋት ባታጠፋ እኛ ግን ጥፋተኛ አድርገን ነው የምንቆጥረው። ስለዚህ አንተ ሁልጊዜ በዚህ ሳምንት ላይ ይቅርታ ጠያቂ ነው የምትሆነው። ይቅርታ ነው ፍጹም አንጠይቅም፣ አንጠይቅም። ጨቅጫቃ ነው የምንሆነው። ከዛ week 4 አለ። Week 4 ማለት ያው period time ነው። ስለዚህ እዚህኛው week ላይ ብዙ ህመም ስላላት መታቀፍ ነው የምትፈልገው፣ gift እንዲሰጣት ነው የምትፈልገው። በአጠቃላይ ልክ ሀዘን ውስጥ እንዳለች አይነት ሴት አድርገህ treat እንድታደርጋት ነው የምትፈልገው። So ከአጠገቧ እንድትለይ አትፈልግም። ቤት ስትመጣ የሆነ ነገር ይዘህ እንድትመጣ ትፈልጋለች። ቤት ስትመጣ እንድታስብ የምትፈልገው ስለሷ ህመም ነው። በዚህ ሰዓት ላይ ጥሩ ያደረግከውን አንረሳም። በ week 1 ላይ week 2 ላይ ያደረግከውን ጥሩ ነገር ላናስታውስ እንችላለን። በዚህ ሰዓት ላይ ያደረግከውን ጥሩ ነገር ግን አንረሳም። በዚህ ሰዓት ላይ ደግሞ ያደረግከውን መጥፎ ነገርም አንረሳም። ስለዚህ week 4 በጣም ወሳኝ ነው። ከጎኗ መሆን አለብን። ታዲያ እቺን አራት ማንነት ያላትን ሴት እንዴት ነው የምችለው? እንደ ጸባዩዋ መሄድ ነው።
እሺ፣ ለምክሩ እናመሰግናለን። ግን አንቺ ይሄን ምክር የመከርሽን ስንተኛ week ላይ ሆነሽ ነው? ኧረ ቤተሰብ፣ ኧረ ቤተሰብ የምር በጣም ከባድ ናቸው። በጣም በጣም።
እነሱ አብዶ ሊያሳብዱን ነው። እኔ አሁን አራቱ ሳምንት ሌላ ስራ መስራት ትቼ ዛሬ ቀን 7 ነው። በዚህ በ7 እስከ ቀኖቹን ሁሉ የሆነ ነገር ለጽፌ እኮ በቃ እንትን ማለት አለብኝ ማለት።
ዩኒፎርም አሁን ትምህርት ቤት ስታደርግ ዩኒፎርም ማለት አንድ አይነት form ማለት uni አንድ ነው፣ አንድ አይነት form ማለት ነው። ስለዚህ አንድ አይነት form ያላቸው ምርቶች ይምጡልኝ ያለ የሆነ ሰው አለ ማለት ነው።
ዩኒፎርም
እዛ ጋር እኛ የተለያየ አይነት form ያለን ስንመጣ ግን አንድ form የሚፈልግ የሆነ ሰው አለ፣ ዲዛይን ያደረገው የሆነ form እና በዛ form መሰረት ልጆች ይመረቱልኝ አለ። እኛ አሁን ተማረን ሳይሆን የሚባለው ተመረትን የሚባለው በዚህ ኢንዱስትሪ ማለት ነው እንድናገለግል። ከዛም መግቢያ መውጫ ሰዓታችን ይነገረናል፣ መብያ ሰዓታችን ይነገረናል፣ እረፍት ሰዓታችን ይነገረናል። Everything በእነሱ ቁጥጥር ስር ይሆናል ማለት ነው። ስለዚህ አለባበስህም በእነሱ ቁጥጥር ነው። እኛ አሁን ሸሚዞን ነው እንጂ ሸሚዝ ራሱ መልበስ አንፈልግም ስራ ቦታ። ይሄ ሁሉ ቁልፍ ያለው ነገር አንደኛ ሰዓት ይገላል፣ ሁለተኛ መተኮስ ምናምን ምንድን ነው? በዚህ ጊዜ ተኩስ ምናምን አልቀርም እንዴ? በንግግር የሚፈቱ በጣም ብዙ ነገሮች አሉ። እና ምንድን ነው ሸሚዝ የምናደርገው? ሸሚዙ ላይ እንደገና ደግሞ ከረባት፣ ከረባት የጨርቅ ሰንሰለት። ለምንድን ነው ከረባት የምናደርገው? ምንድን ነው point ኡ? እዚህ ጋር የደም ዝውውርህን ነው የሚገታው። የጨርቅ ሱሪ፣ የጨርቅ ሱሪ እሺ አርጉ፣ ችግር የለውም። ግን የጨርቅ ሱሪ ካላርክ መንገዱን የጨርቅ ያርግልህ መባል የለበትም የሆነ ሰው። እኔ በቱታ መስራት ነው የምፈልገው፣ ይመቸኛል። Hoodie አርጌ ልመጣ እችላለሁ። በቲሸርት ነው የምመጣው። ሰርጌ ላይ በቲሸርት አልለብስም። ምንድነው አርማኒ፣ it's all about the money ብለዋል ሳፍሮሶች። ምንድነው በ hoodie ነው የምንመጣው እኛ።
በቃ ና ና፣ ችግር የለም ና።
ማስታብ
ግን እኔ በጣም እያሳሰበኝ ያለው የምር አማኑኤል ሆስፒታል በጣም ብዙ እዛ ታካሚዎች እያመለጡ ነው። እኔ ለምን በዚህ ልክ ችላ እንዳሉ አላውቅም፣ ግን በጣም ብዙ ታካሚዎች ከአማኑኤል እያመለጡ ነው። በበር የሚወጡት ራሱ ወደ ቲክቶክ ነው refer የሚጻፍላቸው ወደ ቲክቶክ።
አንድ ወንዶች የሚገረጡትን ከባድ ግርጣት ልንገራችሁ። የ boyfriend ሽን or የፍቅረኛሽን የባልሽን ምናምን ስልክ check ታደርጋላችሁ አይደል? ሴቶች፣ እኔ በጣም ነው check የማደርገው። Anyways check እያደረጋችሁ cheat እያደረገ ነው አላደረገ የሚለው ማለት ነው። ስልኩን ብርብር ነው የምናደርገው። Check እያደረግሽ message ላይ ምናምን ኢንስታ message ላይ "Hi, hey, የኔ ቆንጆ እንዴት ነሽ" ምናምን ይላል። ለብዙ ሴቶች ተመሳሳይ text ያደርጋል። ከዛ የግርጣቱ ግርጣት ማለት ነው። በጣም የገረጣ ወንድ ሁሉም ሴቶች ignore ያደርጉታል። ማንም ይመልስለት የለም። የኔ ቆንጆ እንዴት ነሽ? ዝም። Hi ዝም። Hey ዝም። ውዳ ዝም። ማራ ዝም። ማለት አንቺ ብቻ ነሽ የምትፈልጊው ማለት እኮ ነው። ሰውዬ ፈላጊ ራሱ የለውም። እና እንደዚህ ከገረጡ ወንዶች እግዚአብሔር ይጠብቃችሁ።
ይሄ እኮ 90ዎች ውስጥ የነበረ ነገር እኮ ነው። አንቺ ዛሬ አምጥተሽ የምታወሪ ማለት ነው። በ90ዎች ውስጥ እንደዚህ ሲደረግ እንደነበረ አንዳንድ info ምናምን አለ። በአሁኑ ሰዓት ግን እንደዚህ የሚያደርገው ወንድ የለም። ድሮ ላይ ከሆነ እንስማማለን። ድሮ ላይ ግን በአሁኑ ሰዓት ነገሩ ተቀይሯል። ወደ ሴቶች ነው እንጂ በአሁኑ ሰዓት የሚያደርገው ወንድ የለም። ይቺ መግባቢያ ድሮ ብትኖር ጥሩ ነበር።
ዛሬ ሀቢሻ ትምህርት ቤት ምን እንደተማረ ሊነግራችሁ ነው። አዳምጡት። ምን ተማራችሁ አባ?
እንደዚህ ታሪክ።
Okay፣ እንደዚህ ከተባለ ሁላችሁም እንትን ማስታወሻ ያዙ። እንደዚህ ከተባለ toilet መሄድ እፈልጋለሁ ነው።
ሽንት ቤት።
እንደዚህ ፈስ።
እስኪ እንዴት እንዴት እንዴት?
እንደዚህ ከሆነ
ኧረ
እንደዚህ ታሪክ እንደዚህ ፈስ።
እንደዚህ ከተባለ ፈሴ መጣ ነው። ፈሱን ፈስቶ ይገባ።
ኧረ
በድሮ ጊዜ ራሱ መሆን ክፍል ውስጥ እንደዛ ስንል እንዲና እንዲህ ስላልነበረ ነው።
በቃ።
ማንኛውም ከዚህ በኋላ sign ኣችን እንዲና እንዲህ ነው guys, bye።
በቃ እንዲና እንዲህ ማለት ነው። ከአሁን በኋላ እንዴ በእኛ ጊዜ እቺ ብትኖር ምን አለበት ነው። ብዙ አዳዲስ ነገሮች እየመጡ ዘመን አመጣሽ ነው የሚባለው።